ጤና ይስጥልኝ፣ ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን። ከ6 ወር ቆይታ በኋላ ዛሬ ብቅ ብያለሁ። ላለፉት 6 ወሮች ለምንድን ነው የጠፋሁት? በሚቀጥለው ቪዲዮ በአሪፉ ነግራችኋለሁ ስለ ፖለቲካ ሳወራ። አሁን ግን የማወራው በጣም ብዙ ሰዎችን ሊጠቅም የሚችል፣ በርዕሱ ላይ እንዳያችሁት በ12,500 የኢትዮጵያ ብር ጉዞ ወደ ካናዳ መጀመር፣ ወደ ካናዳ ለመግባት ደግሞ 260 ሺህ የኢትዮጵያ ብር፣ ገንዘብ ለሌለውስ እዚህ ሀገር መጥቶ ሰርቶ ቀስ ቀስ እያለ ይከፍላል ይሉናል። ይሄ ነገር ምንድን ነው? ይሄ ነገርስ እውነት ነው ወይ? በጣም ብዙ ሰዎች በእኔ ድምፅ የተቀነባበረ ቲክቶክ ላይ በጣም ብዙ ሰዎች ብዙ ቪዲዮ አይተዋል። ወደ ካናዳ እንዴት መምጣት ይቻላል ብዬ የዛሬ 8ና 7 ዓመት ያሳየሁትን ድምፄን ወስደው በዛ ድምፅ እያቀነባበሩ በዚህ ስልክ ቁጥር ታገኙናላችሁ እያሉ በጣም ብዙ ሰዎችን በእኔ ድምፅ ያገኟቸው ሰዎች አሉ። ይሄንን ድምፅ ከቀዳሁትኝ ቢያንስ በጣም ብዙ ወሮች ይሆናል። ከ3 ወር ከ4 ወር በላይ ይሆናል። ነገር ግን ለምን እስካሁን እንደቆየሁኝ፣ ምን እንዳደረግኩኝ፣ ምን እንደተደረገና ምን እንደሆነ በዚህ ቪዲዮ መጨረሻ ላይ አቀርብላችኋለሁ። ለመሆኑ 12,500 የኢትዮጵያ ብር የሚቀበሉት እነማን ናቸው? በ260 ሺህ ብር በመጨረሻም ወደ ካናዳ የሚልኩትስ እነማን ናቸው? እውነት ነው ወይስ? ይሄንን ነገር አሳያችኋለሁ። መጠቀም የፈለገ ይሄንን ቪዲዮ ካየ በኋላ መጠቀም ይችላል። አዎ እኔ እከፍላለሁ የሚል 12,500 መክፈል የሚችል፣ መጨረሻ ላይም 260 ሺህ መክፈል የሚችል፣ አዎ እኔ እከፍላለሁ የሚል ይሄንን ቪዲዮ ይየውና የራሱን ውሳኔ ይወስን። እንግዲህ ያደረግኩት ምንድን ነው? የእኔ ድምፅ በጣም ስለሚታወቅ በባለቤቴ ድምፅ ባለቤቴ contact እንድታደርገው ማለት ነው። ይሄ በ12,500 ብር እንደዚሁም ደግሞ መጨረሻ ላይ በ260 ሺህ ብር ሰው የሚልከውን ሰው ባለቤቴ እንድታገኘው ሙከራ አደረግን። በስልክ ነው። እስቲ የተቀዳው 7 ደቂቃ ነች፣ በደንብ ስሙ። ከዛ በኋላ አንድ ነገር አሳያችኋለሁ። ምን surprise ነው። ስሙት እስቲ።
ሄሎ።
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 ጤና ይስጥልኝ።
ከጥቂት ደቂቃ በፊት ከጥቂት ደቂቃ በፊት ደውዬልህ ነበረ።
አቤት አቤት።
በኢሞ ደውዪልኝ ስላልከኝ ኢሞ አልነበረኝም እና ኢሞ create አድርጌ ነው እና እያወራሁህ ነበረ የዘጋኸው፣ ጥያቄ እየጠየቅኩ እንትን Process ኡ ምን ያህል ጊዜ ይፈጃል?
እሺ፣ ምን አልሽ? የት ነው ያለሽው?
እኔ ካናዳ።
ካናዳ ነው ያለሽው?
አዎ። እና ግን ለእህቴ ልጅ ነው የምፈልገው።
ለማን ነው ፈልገዋለሁ ያልሽኝ? ከ18 ዓመት በላይ ነው ወይ ነች?
አዎ፣ 12ኛ ክፍል ጨርሰው ከ18 ዓመት በላይ ነው።
ከ18 ዓመት በታች አይቻልም። በስራ ቪዛ ነው የሚሄዱት። ታውቂያለሽ መቼም አሰራሩን አንቺ ስላለሽ ስለሄድሽበትም ስላለፍሽበት።
Okay። እኔ ያው ቆይቻለሁ።
ስለዚህ ፓስፖርት
እሺ፣ በስራ ከ18 እሱ 18 ዓመት በላይ ሆኖታል። አዎ፣ 21 ዓመት ነው አሁን።
Okay፣ ፓስፖርት አለው?
አዎ አለው።
ስለዚህ ፓስፖርት
ሌላ
ጉርድ ፎቶ 4x4 የሆነ ይላክልኝ፣ ኢሞ ጋር ላኪልኝ። ከዛ በኋላ ነው ምልክልሽ ፎርም ይኖራል። ፎርሙን አንቺም ቢሆን ትሞያለሽ ወይ እሱ ይሞላዋል። ሞልቶ ይልክልኛል ወይ አካባቢ ላይ print አድርጎ በ copy print አድርጎ ፎርሙን ሞልቶ ከዛ አንስቶ እንደገና መልሶ ይልክልኛል። ከዛ ነው የመጀመሪያ ክፍያው። እሱን ከ check ካደረግን በኋላ የመጀመሪያ ክፍያው process ማስጀመሪያው እንዳልኩሽ 12,500 ነገ ጠዋት የምትከፍሉት።
Okay እሺ፣ በቃ የጠየኩ ዋናው ምክንያት ምክንያቱም እኔ ፕላን ስላለኝ ወደ ኢትዮጵያ ልመጣ፣ እንደዛ ከሆነ መቆየት አለብኝ። እሱን እዚህ የእሱን ነገር ጨርሼ እንድመጣ ብዬ ነው። እዚህስ የሚከፈል ነገር አለ ለሰዎቹ?
ችግር የለም።
እዚህ ጋር አዎ፣ እዚህ ምንም የሚከፈል ነገር የለም።
ካናዳ? ካናዳ ያው ስልጠና አዎ ስልጠና አለው። ያው ትንሽ ብር ነው የሚከፈለው ቢኖርም ያው አንቺ ተቀብለሽ ሁሉ ወረቀት ነገሮች ይኖራሉ። እነሱ እንደምታውቂው የምታስፈጽሚለት ከሆነ ያው ምንም ክፍያ አይኖረውም።
አዎ okay። Process ኡን ለመጀመር ግን እዚህ የሚከፈል ነገር የለም፣ ለ company ው ምናምን ምንም ነገር የለም።
አይ የለም።
Okay እሺ በቃ እና ቶሎ ያልቃል ማለት ነው። እኔ ፕላኔን ለማስተካከል ፈልጌ ነው።
Okay። ስንት ጊዜ ነው ያለሽ አንቺ ወደ ኢትዮጵያ ለመምጣት?
እኔ አሁን ለአዲስ ዓመት አስቤ ነበረ።
አይ አይቆይም። እስከ አዲስ ዓመት እንኳ ላይቆይ ይችላል።
Okay።
ያው እንደናንተ ፍጥነት ነው የሚወሰነው። ምክንያቱም ለምሳሌ አሁን ያልኩሽን ፓስፖርቱን ሁሉን ነገር አሁን ያልኩሽን ኢሞጋ ላኩልኝ ያልኩሽን ኢሞጋ ልከሽልኝ እሱን ፎርም ልኬላችሁ ደግሞ ፎርሙ ሞልታችሁ ከዛ በኋላ check አድርጌ እስከ ነገ ጠዋት እንዳልኩሽ ክፍያውን ከፍለሽ ጠዋት ላይ ክፍያውን ከባንክ ደረሰኝ ይዘሽ ፎቶ አንስቶ ወይ አንስተሽ ትልኪልኛለሽ ኢሞ። ከዛ በኋላ ይጀመራል ማለት ነው process ኡ። እንደናንተ ፍጥነት ነው የሚወሰነው። ከዘገያችሁ ይዘገያል። በፍጥነት ከእንትን ካላችሁት በፍጥነት ያልቅላችኋል።
እሺ በቃ አጠቃላይ በቃ በ12,500 ነው የሚያልቀው ወይስ ለመዘጋጀት ስለፈለግኩ ነው።
12,000 መጀመሪያ ነው።
Okay እሺ፣ መጀመሪያ ከዛ በኋላ ፎርሙ ከተሞላ በኋላ ይቀጥላል።
ከተጀመረ በኋላ።
እሺ።
ስለዚህ አሁን ስራ ላይ ነኝ፣ ይላክልኝ አሁን ነው።
Okay አሁን አጠቃላይ አንተ ገንዘቡን አታውቀውም? ከዛ በኋላ በሚከፈለው ምን ያህል ነው?
ኧረ እነግርሻለሁ፣ ችግር የለውም።
ለዝግጅት እኮ ብዬ ነው። ያው ታውቃለህ እኛ እዚህ ያለነው ሰዎች።
ገብቶኛል፣ ተረድቼሻለሁ። እኔም የነበርኩበት ስለሆነ።
እና ምን ያህል?
ስለዚህ ፎርሙን ይሙላ።
Okay።
ያው እየሰራ ከስራ ላይም ተቀናሽ የሚደረግም መዋዋል እንችላለን፣ መክፈል የማይችሉ ከሆነ ማለት ነው።
እዚህ ከመጣ በኋላ ማለት ነው።
ካልሆነ ሙሉ ክፍያ ከፍለን እንሄዳለን።
አይ እኔ መክፈል እችላለሁ።
ይቻላል። አዎ።
የሚሻለው እንደዛ ነው። ጨራርሶ ቢመጣ ከዛ ከዚህ በኋላ የራሱን ህይወት። አዎ በስራ ነው አይደለ?
አዎ ለስራ ነው።
ለስራ ነው። ስራው እዚሁ ከተማ ውስጥ ነው ወይስ ሌላ state ነው? እኔ የምኖረው ቶሮንቶ የሚባል ከተማ ውስጥ ነው።
Okay። ስለዚህ ያው እሱን ምርጫ አለው፣ እጣም አለ።
አዎ ምን አይነት ስራ እንደሆነ ይታወቃል?
ከዛ በኋላ መንጃ ፍቃድ ካለው ሹፍርና አለ፣ ጽዳት አለ። በጣም ብዙ ስራዎች ናቸው የወጡት።
አዎ okay እሺ በቃ ጥሩ። መንጃ ፈቃዱንም እዛ ለዚህኛው እንዲረዳው የ international እንትን አድርጎ እንዲመጣ ነግረዋለሁ። እዚህ ሲመጣ ቀላል ይሆናል።
ችግር የለውም። ስለዚህ አዎ ይቻላል። ስለዚህ አሁን ስራ
ስለዚህ አሁን ጠቅላላ ብሩን ብትነግረኝ በጣም ደስ ይለኛል ለመዘጋጀት። እስከ መጨረሻው ከ process ኡ በቃ process ኡ ምን ያህል ይፈጃል?
260,000 ብር ነው።
260,000 okay። በቃ ስለዚህ የመጀመሪያው 12,000 ነው። ከዛ በኋላ process ኡ ልክ ሲጀምር ደግሞ ሌላው
12,500 ነው ያልኩሽ።
12,500 እሺ፣ እየጻፍኩ ስለሆነ ነው። እሺ ጥሩ በቃ እሺ። አሁን መታወቂያ፣ birth certificate፣ ፓስፖርት፣ የትምህርት መረጃ ያስፈልጋል እና ጉርድ ፎቶ ጉርድ ፎቶ ብለኸኛል።
ፓስፖርት የልደት ሰርተፊኬት። አይ በሹፍርና የሚሄድ ከሆነ ጉርድ ፎቶ 4x4 እና የልደት ሰርተፊኬት፣ የትምህርት ማስረጃ እንደ additional ነገር እንያዘው ካልሽ ላኩት።
የትምህርት ማስረጃ ያስፈልጋል።
ያው እንደ በመንጃ ፍቃድ የሚሄድ ከሆነ በሹፍርና ችግር የለውም አያስፈልግም። ግን additional ነገር እንያዘው ካልሽ ላከው።
ጥሩ እሺ በቃ ሌላ ምንም ከዚህ የተለየ ሌላ ነገር የለም።
Hello።
አቤት፣ ሌላ ከዚህ የተለየ ነገር የለም። በቃ ካለ ጥያቄ ካለኝ ደውልልሃለሁ መልሼ።
Okay፣ እሱን ይላክና ፎርም እልክልሻለሁ።
እሺ እሺ በቃ እሺ፣ አመሰግናለሁ።
መልካም።
መልካም ምሽት። እሺ ቻው።
እንግዲህ ይህ ያሰማኋችሁ የባለቤቴ ድምፅ ነው። ልክ ካናዳ የእህቷ ልጅ እንደምትልክ አድርጋ ያወራ ነው። ሰምታችሁታል። አልደግመውም። ምን ያህል ሌቦች እንደሆኑ፣ ምን ያህል አጭበርባሪዎች እንደሆኑ፣ ምን ያህል ውሸታሞች እንደሆኑ እንዴት ብዬ ላሳያችሁ? እንደዚህ እያሉ የስንቱን ገንዘብ በሉት። እንደዚህ እያሉ የስንቱን ቤት፣ የስንቱን ሰው ተስፋ አጨለሙ። ልብ በሉ። የካናዳ process ዛሬ ላይ ለ YouTuber ኦች የ viewer መሰብሰቢያ፣ ለቲክቶከሮች የገንዘብ ምንጭ፣ በጣም በሚገርምና በሚያሳዝን መልኩ ይሄንን እውነት እንኳን እየነገርናቸው አሁንም ገንዘባቸውን የሚበሉ አሉ። ልብ በሉ። ይሄ በእኔ ድምፅ አድርጎ ወደ ካናዳ እንዴት apply ይደረጋል ብሎ ይህ ከጎን የምታዩት ስልክ ቁጥሩ ይሄ ነው። በየጊዜው ይቀያይራሉ። በየጊዜው አዳዲስ የሆነ ቲክቶክ ይከፍታሉ። በየጊዜው አዳዲስ information በኢሞ ይለቃሉ። ከዛ መጨረሻ ላይ በ text ስናወራው form ብሎ የላከልን form እንግዲህ ይሄ ነው። ይሄንን form ነው፣ የውሸት form። በጣም በሚያሳዝን መልኩ የውሸት form ሙሉ ይሏችኋል። እንደዚህ የሚባል process የለም። ደጋግመን ምናልባት ላለፉት 7 ዓመት ባገኘሁት አጋጣሚ ስለ ካናዳ process በጣም ብዙ ቪዲዮ ሰርቼ አውቃለሁ። ሰው እኮ እየመጣ ነው ይላል አንዳንድ ሰው። አዎ፣ በተለያየ መንገድ የሚመጡ ሰዎች አሉ። በ invitation የሚመጡ ሰዎች አሉ። ቤተሰቦቻቸው እዚህ የሆኑ ሰዎች invite ያደርጓቸዋል። ኢትዮጵያ ያሉ ሰዎች ደግሞ invite የሚደረጉ ጥሩ ፋይናንስ ያላቸው፣ proof of fund ሲጠየቅ ማሳየት የሚችሉ፣ የ family tie ያላቸው፣ ለምሳሌ ልጆች ትዳር ኖሯቸው ባል ቢጠይቅ ለሚስት፣ ሚስት ብትጠይቅ ለባል። እንግዲህ ይሄ invitation ነው። ሌላ ቀን ነው detail ማሳየት የምችለው። አሁን just highlight ነው። በሹፍርና፣ በ security፣ በጽዳት የሚባል ነገር የለም፣ የሚባል ነገር የለም። እንዴት ብዬ ላስረዳችሁ? እንዴት ብዬ ልንገራችሁ? ዛሬ ካናዳ ላይ አብዛኛው province ኦች ላይ ስራ የለም። ከፍተኛ የሆነ ስራ አጥ አለ። Government በአንድም በሌላም support እያደረገ እየደጎመ ምናምን ምናምን ስለያዘው እንጂ በጣም ከፍተኛ የሆነ የስራ ችግር አለ። እንኳንስ በሹፍርና ለመምጣት በ truck ሹፍርና ይሏችኋል። እዚህ ሀገር እኮ እኔ የ truck ሹፌር ነኝ። Truck ነዳ ነበር። በምን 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 እንዳለፍኩ እኔ ነኝ የማውቀው። በጣም ብዙ process ነው ያለው። አንድ ሰው ከኢትዮጵያ በኢትዮጵያ መንጃ ፈቃድ ካናዳ መጥቶ ለ truck ሹፌር ይቀጠራል ማለት ምን አይነት ውሸት ልበላችሁ? የሌለ ውሸት። Security እኮ ለመስራት እዚህ ሀገር የ security license ያስፈልጋል። License ኡን ለማግኘት ትምህርት ቤት መሄድ ያስፈልጋል። ትምህርት ቤት ከተማረ በኋላ አንድ ሰው exam አለ። Exam ኡን ማለፍ አለበት። Exam ኡን ካለፈ በኋላ ነው እንደገና ዞሮ apply አድርጎ እንኳን security የሚያገኘው። ጽዳት በአሁኑ ሰዓት ላይ በጣም ትልቅ ስራ ነው፣ አይገኝም። ዝም ብለው hire አያደርጉም። የትኛውም company ለጽዳት ሰራተኛ ፈልጋለሁ ብሎ ኦንላይን ላይ ለጥፎ አይቀጥርም። Local ለሆነ አለ local። ነገር ግን ከካናዳ ውጪ በጽዳት የሚባል ነገር የለም፣ ውሸት ነው። ከዚህ ጋር ተያይዞ ቪዲዮ ላለማርዘም ስለፈለግኩ ነው በጣም ለማሳጠር የፈለግኩት። Detail ከገባሁኝ በጣም ብዙ ነገር ማስረዳት እችላለሁ። ምናልባት feedback ኣችሁን አይቼ፣ comment ኣችሁን አይቼ real የሆነውን እንዴት apply እንደሚደረግ፣ በስራ ከሆነ Express Entry የሚባል አለ፣ Skills Employ የሚባል አለ። Skill ለዛውም ሁለትና ሶስት አይነት የ skills employ አለ። የ federal skill employ የሚባል አለ። Federal skill employ ምንድን ነው? እነዚህን ዘርዝሬ ላሳያችሁ እችላለሁ። Express Entry ምንድን ነው? Okay፣ በ visitor visa እንዴትስ ይመጣል? እንዴትስ apply ይደረጋል? አሁን ነገሮች ቀለዋል። Portal የሚባል form አለ። እንዴት ነው portal የሚሞላው? ይሄ ግን real ለሆነ ነው። አስመጣለሁ እያልኩኝ አይደለም። ቤተሰቦቻችሁ እዚህ ያሉትንም ኢትዮጵያ ያላችሁ ይህም ቪዲዮ የምትመለከቱ please አታስጨንቋቸው። እኛ እዚህ ስንኖር ዝም ብለን ማምጣት የምንችል ይመስላል። አይደለም። ጊዜያችሁን፣ ገንዘባችሁን፣ ተስፋችሁንም በከንቱ ለካናዳ process እያላችሁ አታበላሹ። ብዙ በካናዳ process ላይ ባለሙያዎች አሉ፣ ጠበቃዎች አሉ፣ እንደነዚህ አይነት form የሚሞሉ። እኔ በምኖርበት ከተማ ላይ በጣም profession የሆኑ ሰዎች አሉ። ምናልባት በሚቀጥለው ቪዲዮ ላይ እነዚህን profession የሆኑ ሰዎችን በስልክ አስገብቼ ወይንም የእነሱን አድራሻ ከስር ላስቀምጥላችሁ እችላለሁ። በተረፈ ግን please ገንዘባችሁን አትበሉ። የካናዳ process ተብለው የሚወጡት ነገሮች 95% ውሸት ናቸው። 5% እውነት የሆኑ ነገሮች አሉ። በ skills employ በቃ ለስራ የሚባለው እሱ ስለሆነ Express Entry requirement ኡን የምታሟሉ ከሆነ እችኛዋን base ይዙና አትክልት ለመልቀም ምናምን ለማሸግ እንደዚህ የሚባል ነገር የለም። ይኸው ይሄንን በማስረጃ አሳይቻችኋለሁ፣ በድምፅ ቅጂ አሳይቻችኋለሁ። ከጎን የውሸት form እንዴት እንደሚሞላ፣ እንዴት እንደሚልኩ አሳይቻችኋለሁ። Please ጊዜያችሁን አታጥፉ፣ ገንዘባችሁንም አትበሉ። ምናልባት ጥያቄ ካላችሁ comment ስር አስቀምጡልኝና ለሁላችሁ መመለስ ስለማልችል comment ኡን አንብቤ ሌላ ቪዲዮ ልሰራላችሁ እችላለሁ። በ12,500 ዶላር ማነው ብር የሚባል process የለም። 260 ሺህ እዚህ መጥቶ እንደገና እየሰራ ይከፈላል የሚባል process የለም። Thank you so much ስለሰማችሁኝ። ተስፍሽ ነኝ ከቴስት Information። Love you። ቻው bye።